በለው ተኩሰው ደምስሰው እያሉ ዘገባ የሚዘግቡ ሰዎች ራሳቸው መጠየቅ አለባቸው። አንተ ቁጭ ብለህ ቁርጥ እየበላህ፣ የፈለከውን እየበላህ እየጠጣህ እንዴት ነው እዛ ሰው እንዲሞት እንደምታደርገው? የምታምንበት ከሆነ ሂደህ እዛው ነው መታገል ያለብህ። ያኔ የሰሜን ህግ ማስከበር ሲባል የምኒልክ ዘመቻ እያሉ እንትን እጃቸው ላይ አርማ እያደረጉ የሄዱ ሰዎች የአማራ ክልሉ አመፅ ሲነሳ አንዳቸውም ሶማ በረሃ አይደለም የዘመቱት፣ አንዳቸውም በወሎ በረሃ አይደለም የዘመቱት፣ አንዳቸው ሸዋ አይደለም የሄዱት። ሩጠው ለንደን ነው የገቡት፣ ሩጠው ዲሲ ነው የገቡት። እነ አንዳርጋቸው ጽጌ፣ እነ ታማኝ በየነ ህግ እናስከብር ሲባል ያኔ ዘምተው የነበሩ ሰዎች ዛሬ ለአማራው cause ለሚባለው ካመኑበት ሩጠው መውጣት አልነበረባቸው። እዛው ነው መግባት የነበረባቸው። ቋራ በረሃ ነው መግባት የነበረበት ታማኝ። እነ አንዳርጋቸው ጽጌ፣ እነ መሳይ መኮንን፣ እነ ፋሲል ያለ ያኔ ህግ ማስከበር እያሉ፣ ጀነራሉ እያሉ፣ ጣይቱ እያሉ ያዘመቱ ሰዎች የአመፅ ፋኖ ምናምን የሚደግፉ ከሆነ እዚህ ውጭ ሆኖ አይደለም፣ እነሱ በምቾት ቦታ ሆኖ አይደለም፣ እዛው ይግቡ ካመኑበት። Otherwise ግን እዚህ በውጭ ሆነው አያባብሱ። ይሄን ነው ህዝቡ የተናገረው። ይሄ መልእክት እኔ በጣም ወሳኝ መልእክት ነው። ይሄንማ ትልልቅ ሰዎች ናቸው፣ ቤተሰብ አላቸው፣ ልጆች አሏቸው፣ ሚስቶች፣ ሚስት አሉ፣ ባል፣ ሁሉም ቤተሰብ አለ፣ እናት አባት ነው። ለራስ ቤተሰብ ማትመኘውን ነገር ሌላው ህዝብ ላይ መመኘት የለብህም። ሌላው ምስኪኑ ድሃ ህዝብ ላይ መመኘት የለብህም።